ልውደድህ ላፍቅርህ መልሼ ከራሴ ቀንሼ በማለት ፍቅርዬ ለአብርሽ ቃል የገባችው ስጦታ ይዛለት መጥታለች። ስጦታው የድሮ ፍቅራቸውን የሚያስታውስ የአሁኑን የሚያጠነክር ስጦታ ነው ለአብርሽ የሰጠችው። አብርሽን በስጦታው ደንግጦ እንባ ተናንቆታል። ይህን ስታይ መቋቋም ያቃታት ሩትዬም በወሰደችው መድኃኒት ምክንያት ሆስፒታል ገብታለች። በመጀመሪያ ስለ ሩትዬ ነው የማወራው፣ ምክንያቱም ይሄ የሞትና የህይወት ጉዳይ ስለሆነ። እንግዲህ ሩትዬ ያየችውን ነገር መቋቋም ስላቃታት መድኃኒት ወስዳለች። እሱም ደግሞ ራስን የማጥፋት ሙከራ ማለት ነው። በዛ ምክንያት ሆስፒታል ገብታለች። በመጀመሪያ ደረጃ ማንም ሰው ወደዳችሁም ከዳችሁም ምንም አላችሁም ዋናው ፈጣሪ አይክዳችሁ፣ ፈጣሪ ይውደዳችሁ እንጂ ሰው ከዳይ ሰው ጠላይ ብለሽ ሩታ እንዴት ነው በራስሽ ላይ ይህንን አይነት እርምጃ ልትወስጂ ያሰብሽው? እዚህ ጋር እናት አለ፣ አባት አለ፣ ዘመድ አዝማድ አለ፣ ብዙ የሚወድሽ የሚያከብርሽ ሰው አለ። እና ታዲያ ይህን ሁሉ ረስተሽ ነው ራስሽ ላይ እንደዚህ አይነት ነገር የምታረጊው? ሲቀጥል እንግዲህ እንዳያችሁት እንግዲህ ዛሬ በጣም ነው ያስለቀሰች። በነገራችን ላይ ዛሬ በብዙ ነገር ነው ሳለቅስ የዋልኩት። ምክንያቱም ከሀይሚ ሲጀምርላችሁ፣ ሲቀጥል ደግሞ ሩታ ጋር ሲመጣ እንደዛ ሆና ሆስፒታል ገብታ ከዛም በላይ ስትነቃ ከነቃች ጀምሮ ምንም መናገር አትችልም። ማልቀስ ብቻና ማልቀስ ብቻ ነው። እውነቴን ነው የምነግራችሁኝና ይህም ደግሞ የሆነው ትናንትም ተናግራ ነበረ። ኢንስታግራም ላይ ነበር post ያደረገችው። የወደዳችሁትና ያከበራችሁ ሰው እንደ normal እንደ ምንም ነገር ሲቆጥራችሁ ያማል ታመም ያለው ብላ ነበር። እንግዲህ መድኃኒት ወስዳ ራሷን ለማጥፋት ሙከራ አድርጋለች፣ ሆስፒታል ገብታለች። ይሄ ደግሞ በጣም ያሳዝናል። እዚህ ጋር አብርሽ ብቻ ስለከዳት ወይንም አብርሽ ብቻ ፍቅር ጋር ስለሄደ ብቻ አይደለም ይሄን ነገር ያደረገችው። እዚህ ጋር audience ከዚህ በፊት ሩታ ሩታ የሚሉ audience ኦች የት ሄዳችሁ? ምን ነካችሁ? ምን ውስጥ ገባችሁ? እኔ ቀን ላይ በሰራሁት ቪዲዮ ራሱ እያልኩ ነበረ። የሩታ ወዳጅ ነን ያላችሁ ሁላ የት ሄዳችሁ? እውነቴን ነው የምለው ከአንዳንድ የተቀየራችሁ ነው የምትመስሉትኝና በተለያየ ቦታ ሩታ የታለች ሩታ የታለች የምትሉ ልክ አብርሽና ፍቅር በአንድ ላይ ሲመጡ ሁላችሁም አብርሽና ፍቅር ናቸው የሚያምሩት አንድ ላይ፣ አብርሽ የፍቅር ንጉስ፣ ፍቅር የአብርሽ ንግስት እያላችሁ ነው እንትን የምትሉትኝ። እና እዚህ ጋር ሴት ነንና ሁላችንም የሚደርስብንን ነገር አናርግ። እውነቴን ነው የምላችሁ ዛሬ በጣም ነው የከፋኝ እንደዛ ሆና ሳያትኝ። ማለት ጠንክረሽ ትልቅ ደረጃ ላይ ደርሰሽ ማሳየት ነው እንጂ ሴት ልጅ በተለይ በባሏ ወይንም በምትወደው ሰው ስትከዳ እንደዚህ ውድቅ ብላ ራሷን ስታ ወይንም ደግሞ ያለሱ መኖር አልችልም ብላ ራሷን እስከ ማጣት ድረስ ራስሽን የሰጠሽ በመጀመሪያ ፈጣሪ ነው። ሲቀጥል ደግሞ ወላጅ አለሽ፣ እናት፣ አባት፣ እህት፣ ወንድም፣ ዘመድ አዝማድ። እንዴ እነሱን ለማን ትተሽ ነው መድኃኒት ልትወስጂ የቻልሽው? ምን አስበሽ ነው? ምንድን ነው ነገሩ? ወይንም ደግሞ ቀደም ብለሽ ማውራት ነበር። አብርሽን ብዙ ጊዜ ነይ ብሎሻል፣ ጠብቆሻል። በዛን ሰዓት መሄድ ትችይ ነበረ። እሱ እስከሚመጣ ወይንም ሽማግሌ ይዞ እስከሚመጣ መጠበቅ አልነበረብሽም። እዚህ ጋር አብርሽ መጥቶ አንቺን ለማናገር ብዙ ነገር ሲል እንዲያውም ከነ ዳኒ ከነ ሜሪ ጋር ሆኜ ደስተኛ ነኝ ብለሽ ነበር ያባረርሽው አይደለ? ሜሪ ራሱ በጥፊ ስትለው እንዴት ትመታዋለች ምናምን ብለ ሁላችንም ስንቆጣ ነበር። አብርሽ ደግሞ የከፋ ነገር ሲያደርግ ደግሞ ተመሳሳይ እንደዚሁም ደግሞ አብርሽንም ተቆጥተናል። አንቺም ስታጠፊ አብርሽም ሲያጠፋ ተመሳሳይ ሁላችንም እየተቆጣ ነው እና የቻለውን ነገር በመጀመሪያ ብዙ ነገር አድርጓል። ነይ ወደ ቤትሽ ተመለሽ፣ 24 ሰዓት ሰጥቼሻለሁ ብዙ ነገሮችን እያለች ነበረ። በዛን ሰዓት መመለስ እየቻልሽ ወደ ትዳርሽ መምጣት እየቻልሽ አሁን ግን መጨረሻ ደረጃ ላይ እንደዚህ ከፍቅር ጋር እንደ አንዳንድ ነገሮች ሲያደርግ ስታይ መድኃኒት መውሰድ ማለት በጣም ያሳዝናል። አብርሽስ ደግሞ ይሄን ነገር እያየ እንዴት ነው ከፍቅር ጋር በቃ የሌለ ደስተኛ ሆነ በድሮ ስጦታ የድሮ ፍቅርን ቀስቅሰ ደስተኛ ሆነ ማይ እንዴት ብታስብ ነው ማለት። ከሩታ ጋርም እኮ ብዙ ክፉና ደግ ጊዜ አሳልፋል፣ ብዙ ነገሮችን አሳልፋል። ታዲያ ዛሬ እንደዚህ ከሆና ታማ ሆስፒታል ገብታ እያለቀሰች፣ እውነቴን እንምላችሁ ከነቃችበት ራሷን ስታ ነበረ። ከነቃችበት ደቂቃና ሰዓት ጀምሮ እንባዋ እንደ ጎርፍ ነው የሚወርደው፣ እንደ ጎርፍ። እንዴ እንደዚህ ስትሆን እያያት አንተ የድሮ ፍቅርህን በማስታወስ የአሁኑን ደግሞ በማደስ እንደዚህ ደስተኛ ሆነህ ሳይህ በጣም ገረመኝ። የምር ቢያንስ እንኳን ለአንድ ቀን እንኳን አይደለም ለአንድ አመት ለ2 አመት ለአንድ ቀን እንኳን መልካም ያደረገልን ሰው ልረሳ አልችልም። እና እንግዲህ ፍቅርና አብርሽ ጋር ስመጣላችሁ ፍቅርዬ ከዚህ በፊት ካስታወሳችሁ ከ2 አመት በፊት አብርሽና ፍቅር የ5 አመት ፍቅረኛሞች እንደሆኑ ታውቃላችሁኝና ከ2 አመት በፊት ሳይጣሉ መጀመሪያ ላይ የሆነ ጊዜ ላይ በመካከላቸው ክፍተት ተፈጥሮ ነበር። ያንን ክፍተት ደግሞ ለማስተካከል ስትል ፍቅር ስጦታ ሰጥታው ነበረ። ቪዲዮ አብርሽ ቻናል ላይ still እስካሁን አለ፣ ማየት ትችላላችሁ። እነሱም ደግሞ ለትውስታ ቀንጨብ አድርገው አስገብተዋል እና ምንድን ነው የሰጠችው? ሁለት እንቁላል ነበር የሰጠችው። ትርጉሙን ደግሞ እዛ ላይ በደንብ ማየት ትችላላችሁ። ሁለት እንቁላል፣ እንቁላል ታውቃላችሁ፣ ከወረወራችሁት ይሰበራል። በእንክብካቤ ታስቀምጣችሁት ደግሞ ይቀመጣል። እና አሁንም ያንን ስጦታ ነው የሰጠችው። ይህንን የሰጠውበት ምክንያት አንደኛ የድሮ ፍቅርን እንድታስታውስ፣ ሁለተኛ ደግሞ አሁን ያለበትን ነገር ለማወቅ ስለፈለግኩኝ፣ እንደገና ደግሞ አሁንም ፍቅራችንን ማደስ ስላለብን፣ ወደፊት መቀጠል ስላለብን፣ አዳዲስ ነገሮችን መፍጠር ስላለብን ቀጣዩን ለማስተካከልና ለማሳመር ስል ነው። ምን ተሰማ ስትለው እንግዲህ አብርሽም እውነት ያልጠበቀው ነገር ልክ ስጦታውን ሲከፍተው ደንግጦ እምባኔ የተናነቀው። ካሜራ ላይ ማልቀስ አልፈልግም፣ ግን ፊቱን ወዴት ነው ወደ ጀርባውን ለእኛ ሰጥቶ ፊቱን ያዞረውኝና እምባ ተናንቆት ነበረ። ይሄ ማለት እንግዲህ በስጦታው በጣም ደስተኛ ነው። እዚህ ጋር ህይወት ይቀጥላል። ማንም ህይወቱን አይምራ አይደለም። እዚህ ጋር አብርሽ ሩታን ትቶ ፍቅር ጋር ሊሄድ ይችላል። Of course ግን ደግሞ ሩታም ደግሞ በዚህ ደረጃ ስትጎዳ፣ ራሷን ለማጥፋት ስትሞክር በሱ ምክንያት ዝም ብሎ የሚመለከት ከሆነ በጣም hard ነው። በጣም ነው የሚያሳዝነው። የምሬን ነው የምላችሁኝ። እና እንግዲህ ዛሬ ፍቅርዬ በጣም ደስተኛ ሆና በቤቷ መታለች። እሱም ደግሞ ለአብርሽ ቃል ገብታ ነበር። ቃል የገባቸው ስጦታ ያው እንደነገርኳችሁ ሁለት እንቁላሎች፣ የዱሮም እንደዚሁ ተጣልተው ሁለት እንቁላል ሰጥተው ነው የታረቁትኝ። አሁንም እንግዲህ ሁለት እንቁላል የድሮ እንድታስታውስ ነው በማለት ሰጥተዋለች። ግን እናንተ ፍቅራችሁ ስታድሱ፣ ፍቅራችሁ ስታጣፍጡ፣ እዚህ ጋር ደግሞ የሌላ ሰው ህይወት የሚጠፋ ከሆነ፣ ሩታ ህይወቷን ለማጥፋት የምታስብ ወይንም ደግሞ የምታደርግ ከሆነ ተጠያቂነት ለሁለታችሁም፣ ሁለታችሁም ተጠያቂነት አለባችሁ። እዚህ ጋር እናት አላት፣ አባት፣ ደካማ እናትና አባት አሏትኝ፣ ቤተሰብ አላት። ሌላውን ተውትና በእናንተ ምክንያት የሆነ ሰው እንደዚህ ከሆነ ሲባል ምን አይነት ስሜት ይሰማችኋል? በጣም ከባድ ነው የሚሆነው። እንግዲህ ሜሪ ራሷን መቆጣጠር አቅቷታል። አብርሽን እከሰዋለሁኝ በሁለት አይነት፣ አንደኛ እኔ ስለደበደበኝ፣ ሁለተኛ ነገር ደግሞ ሩታ በሱ ምክንያት እንደዚህ ስለሆነች እስር ቤት አስገባዋለሁ። ከዚህ በኋላ ከፍቅር ጋር ምንም አይነት ቪዲዮ ሰርቶ እንዲ post አልፈቅድለትም፣ እንደ ልቡ እንዲንቀሳቀስ አልፈቅድለትም። እስካሁንም ሩታ እንዳይከፋት፣ ሩታ እንዳታዝንብኝ ብዬ ነበር። ነገር ግን ሩታ በሱ ምክንያት እንደዚህ መሆን የምትሆን ከሆነ አልለቀውም በማለት ዝታለች ማለት ነው። እንግዲህ ሩታ ከሆስፒታል አልወጣችም። ከዚህ በፊትም ካስታወሳችሁ አብርሽ ከባድዬ prank አርጓቴ ሆስፒታል ገብታ ነበር። የዛን ሰዓት ደግሞ ሩታን ተንከባከባትኝ፣ ጭንቀት፣ ብዙ ነገሮች መቆጠብ አለባት። ምክንያቱም እንደዚህ የሚደጋገም ከሆነ ሁሌም ወደ ሆስፒታል መምጣቱ አይቀርም ብሎ ጥንቃቄና ማስጠንቀቂያ ሰጥቶት ነበር ለሁለተኛ ጊዜ። አሁን ግን ታማ ሳይሆን በራሷ በገዛ እጇ ያደረገችው ነገር ነው። ግን እኔ ሩታን እንደዛ አልጠብቅሽም ነበር። በጣም ጠንካራ ጎበዝ ነበረ የምትመስልኝ እና ግን አብርሽ በአንተ ምክንያት የመፈጠሩ በጣም ያሳዝናል። Audience ም እንደዚሁ እነ ሜሪም ተናግረዋል። እነ ሩታን ከዚህ በፊት የምትወዷት ሰዎች አሁን የላችሁም፣ የት ሄዳችሁ? አብርሽ አብርሽ ነው የምትሉትኝ፣ እሷን ረሳችኋት፣ አትንከባከቧትም፣ ወይንም ፍቅር አሰጧትም። ምክንያቱም በእናንተም የተነሳ በአብርሽም የተነሳ ነው እንደዚህ የሆነችው በማለት ለ audience መልእክት ለማስተላለፍ ሞክራለች ሜሪ ማለት ነው። ነገር ግን ጠንካራ ሆነሽ ማሳየት ነው እንጂ እንደዚህ ውድቅ ብለሽ ራስሽን ጥለሽ እንደገና ደግሞ ሌላ ታሪክ ውስጥ ገብተሽ መምጣትሽ እኔ በጣም ነው ያዘንኩትኝ። የምር በጣም ከምታስቡት በላይ ማለት ነው። እዚህ ጋር አብርሽ የድሮ ፍቅሩን እያደሰ የሚቀጥል ከሆነ አንቺ ደግሞ ራስሽን ሆነሽ የተሻለ ሰው ሆነሽ፣ በእርግጥ ከባድ እኮ ነው የምትወዱት የምታፈቅሩት ሰው በእንደዚህ ሁኔታ በአንዴ ተቀይሮ ስታዩት ትደነግጣላችሁ ሁላ። እናንተ ምናልባት መጥቶ ይቅርታ ይጠይቀኛል፣ ሽማግሌ ይዞ ይመጣል ብላችሁ ስትጠብቁ እሱ ግን ሌላ ዓለም ውስጥ፣ ሌላ ደስታ ውስጥ፣ ሌላ ህይወት ውስጥ ከገባ በጣም ነው የሚያስደነግጣችሁ። ለወንድ ቀላል ነው፣ ከዚህ በፊትም ብዙ ጊዜ ብያለሁ። ለሴት ግን በጣም ይከብዳል። እንግዲህ ጽጌ ደግሞ ባህር ዳር ሄዳ እየተዝናናች ትገኛለች። ያው ከዚህ በፊት ተናግራለች። እኔ ለሩታና አብርሽን ለማስታረቅ ሞክራለሁ፣ እምቢ ካሉ ግን ከህይወታቸው እወጣለሁ ብላ ነበረ። ነገሩ እሷ ብትጀምረውም አሁን ግን ባህር ዳር ሄዳ ፏፌሽ ብትን እያለች ባህር ላይ ትገኛለች። እና እዚህ ጋር የተጎዳችው ሩታ ትመስለኛለች። ከሁሉም አንጻር ፍቅርና አብርሽም ቆንጆ የፍቅር ጊዜያቸውን እየቀነጨቡ ይገኛሉ። ሩታም ሆስፒታል ገብታለች። እንግዲህ እኔ በጣም ነው ያዘንኩት፣ ለምን ያልጠበቅኩት ነገር ስለሆነ ማለት ነው። ቤተሰቦቼ እንግዲህ በጸሎት አስቧት እያልኩ ቪዲዮ እዚህ አካባቢ በቃይ መልካም ነው። Bye bye።